ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ ጥር 18 በዕለተ እሁድ ከእናንተ ጋር በአዲስ ፕሮግራም ቆይታ ለማድረግ ተመልሰን ተገናኝተናል። ትናንት የተደረገውን የእንግሊዝ ፕሪሚየር ሊግ የማንቸስተር ሲቲና የቼልሲን ጨዋታ በተመለከተ አንዳንድ ሀሳቦች እያነሳንበት ቆይታ እናደርጋለን። አብራችሁን እንድትቆዩ እንጋብዛችኋለን። መጅዶ ሰላም ብላችሁና ወደ ፕሮግራማችን እንግባ።
እንዴት ናችሁ ውድ ቤተሰቦቻችን? ትናንት ማታ የተካሄደውን ጨዋታ እሱን በተወሰነ መልኩ እናየዋለን። ማንቸስተር ሲቲ እና ቸልሲ፣ ማንቸስተር ሲቲ በ3-1 አሸናፊነት የተጠናቀቀ ጨዋታ ነው። በጣም ቆንጆ፣ በጣም አዝናኝ፣ ለማየት የሚማርክ ጨዋታ ነበር በትናንትናው ጨዋታ የተመለከትነው።
ትናንት ጥሩ ፉክክር የነበረው፣ በጣም የሚያዝናና፣ እንደተጠበቀውም አዝናኝ የነበረ፣ ብዙ ነገሮች የሚነሱበት አይነት ጨዋታ ነበር። ማንቸስተር ሲቲ 3-1 አሸንፎ ወጥቷል። አስደናቂ ድል ነበር ለማንቸስተር ሲቲ ትናንት።
ትክክል። ማንቸስተር ሲቲ ትናንት 3-1 በሆነ ውጤት አሸንፏል። በትናንትና ጎሎችን ያስቆጠሩት የመጀመሪያውን ግቫርዲዮል ያስቆጠረው፣ እንደዚሁ ከዛ በፊት አንድ የሳተው በጣም የሚገርም ኳስ አለ፣ ያለቀለት ኳስ፣ እሱ ደግሞ ተቆጥሮ ቢሆን እንዴት እንደሚያምር ዛሬ የተለየ አስተያየት እንሰጥ ነበረ። በተለይ አንድ ተጫዋች ቀንሶ በባናና በቀኝ እግሩ መታው ብሎ ወደ ውጭ የወጣበት ኳስ ያን ገብቶ ቢሆን በጣም የሊጉ በጣም ምርጥ ጎል ይሆን ነበረ። ነገር ግን የኋላ የኋላ ቢሆን አስቆጥሯል። መጀመሪያ ያው ቸልሲ ነው 1-0 ሲመራ የነበር በማዱኬ ጎል በመጀመሪያ። ያው ማዱኬ ትናንት የቸልሲ እንቅስቃሴን በተወሰነ መልኩ እንየው የቸልሲን እንቅስቃሴ በመጀመሪያ።
ትናንት የነበራቸው እንቅስቃሴ በተለይ በመጀመሪያው 45 ጥሩ የሚባል ነው። የመጀመሪያዎቹን 10 ደቂቃዎች በተለይ ደግሞ ጎሉ እስኪቆጠር ድረስ በነበረው እንቅስቃሴ ጥሩ የበላይነት ነበራቸው። ወደፊት እየተጠጉ ሙከራዎች እያደረጉ ነበረ። ቼልሲ በነገራችን ላይ በ season ኑም እኮ ካየነው ጥሩ ቡድን ነው አይደል? ወደፊት ገፍቶ የሚጫወት፣ ብዙ የሚያጠቃ፣ እድሎችን የሚፈጥር፣ ጎሎችን የሚያስቆጥር ጥሩ ቡድን ነው። ያው የአጥቂ መስመሩ ላይ የተወሰነ የአጨራረስ ድክመት ስላለበት ሁልጊዜ የሚታማል እንጂ እድሎች በመፍጠር እንዲሁም ደግሞ ኳስ ይዞ በመጫወት ምናምን የሚታማ አይነት ቡድን አይደለም። ትናንትም ጥሩ አድርጎ ሲቲን ፈትኖታል ብዬ አምናለሁ እኔ በግሌ። ነገር ግን አሁን በ season ኑ ማንቸስተር ሲቲ የመጣበትን ጉዞ ስንመለከት በተከታታይ ሲሸነፍ ነበር፣ ነጥብ ሲጥል ነበር። ባለፈው ሳምንት አጋማሽ በፒኤስጂ ከ2-0 መሪነቱ በኋላ እንደገና ሲሸነፍ ተመልክተን ነበር እና ያንን ነገር አይተን ትናንት ማንቸስተር ሲቲ ያደረገውን እንቅስቃሴ ስንመለከት አብዛኞቻችን surprise የሆንበት ይመስለኛል። በጣም ጥሩ እንቅስቃሴ አድርገዋል ብዬ ነው እኔ በግሌ የማስበው። አዲስ ከፈረሙ ተጫዋቾች ሁለቱን ነው ትናንት የተጠቀመባቸው፣ ኩሳኖቭ እና ኦማር ማራሙሽን ማለት ነው። እነዚህ ልጆች ተጠቅሞ የተወሰነ ቡድኑ እንደዚህ ተነቃቅቶ ስመለከተው ከዚህ በኋላ ደግሞ የተወሰኑ ተጫዋቾችን ሲጨምር ማንቸስተር ሲቲ እንደገና ተመልሶ የሊጉን ሀያልነቱን የሚመልስበት ጊዜ ይኖራል ብዬ እንዳስብ አድርጎኛል ትናንት የነበረው እንቅስቃሴና ለእኔ የነበራቸው እንቅስቃሴ ሁለቱም ጥሩ ነበር፣ ግን ይበልጥ ደግሞ ማንቸስተር ሲቲ surprise ያደረገ ቡድን ነው።
በቸልሲ በኩል ያው የጨዋታ አሰላለፉ እንደተጠበቀው ነው። የተወሰነ ለውጥ የተወሰነ ያደርጋል ተብሎ ነበር። ነገር ግን አሰልጣኙ ያንን ለውጥ ሊያደርግ አልቻለም። በተለይ አጥቂው ላይ አሁንም ለውጥ ይፈልጋል ብዬ የማስብበት ቦታ ላይ የቼልሲ አጥቂው ቦታ ላይ ኒኮላ ጃክሰን የተወሰነ መሻሻል አለበት እዛ ቦታ ላይ፣ ካልሆነ በተለየ አይነት formation ያንን የአጥቂ ቦታ መድፈን መቻል አለበት። ካልሆነ ዋጋ እያስከፍለው ይሄዳል። ትናንት የሳታቸው ኳሶች ብዙ ኳስ አምክኗል። ማምከኑ ብቻ ሳይሆን ከቡድኑ ጋር ያለው structure ወይም ደግሞ የቡድኑን የጨዋታ ሂደት የሚያቋርጥበት መንገድ እና እንደዛ ደክሞ የመጣውን ኳስ እሱ በትርጉም በሌለው ነገር ትርጉም በሌለው ነገር ያንን ኳስ ሲያባክነው ስታይ ተጫዋቾችም ምን ያህል እንደሚሰማቸው ያ መገመት አይከብድም።
ቸልተኛ ይሆናል።
ለዛ ነው ትናንት ፓልመርን አይተው ከሆነ በጣም ከበፊቱ አንፃር የተወሰነ ደብዘዝ ብሎ ነበር። ያ የደበዘዘበት አንዱ ምክንያት በትልቁ የአጥቂው ቦታ structure አለመያዝ እና አጥቂው እዛ ቦታ ላይ clinical አለመሆኑ። ለምን ከኋላው የሚሰለፈው እሱ ስለሆነ ፓልመር ደግሞ ወደፊት ኳስ ማቅረብ ነው ወይም ደግሞ የሚያገኘውን አጋጣሚ ወይም የሚያገኘውን ክፍተት ወደ ጎል የመቀየር ነው። ሌላው ደግሞ በጣም ትልቁ ደካማ ጎን የነበረው የቼልሲ የመስመር ተጫዋቾቹ በትናንትና ኒኮላ ጃክሰን ያው ደካማ ሆኖ እንዳለ በዛ ላይ ደግሞ ማዱኬ ተጨመረ። ማዱኬ በጣም ጥሩ ልጅ ነው፣ technically ተጫዋች ነው። ነገር ግን በትናንትናው እንቅስቃሴ በጣም የደካማ፣ በጣም የወረደ እንቅስቃሴ ነበር ያደረገው። በዛ ላይ ደግሞ የሳንቾ እንቅስቃሴም ያው የተጠበቀው አይነት እንቅስቃሴ አይደለም ያደረገው። እንደውም አንዳንድ ቦታ ላይ እንደውም ጠፍቶ ነበረ። ሌላው በትልቁ የሚነሳው የቼልሲ ድክመት ተከላካዩ almost ያው ደካማ እንደሆነ እንዳለ ሆኖ በተለይ ደግሞ ያው የበረኛው ስህተት በጣም ጎልቶ የሚታይ ነው። በተለይ በበረኛ በኩል ቼልሲ ለምንድን ነው ሁለተኛውን በረኛ የማይሞክረው የሚል ጥያቄ እያስነሳ ነው። የሚገርም ሳንቸዝ ዘንድሮ ወደ አምስት ጎል ይሆናል የተሳሳታቸው፣ አምስት ለጎል የሚሆኑ ኳሶችን almost ተሳስቷል በዘንድሮ እንቅስቃሴ።
ቀጥተኛ ስህተት ነው ይሄ።
እና ይሄ በጣም በተለይ ትልቅ ቡድን ለሆነ ቡድን እንደውም ከዚህ በተሻለ ነጥቦችን ማስገኘት ባለበት ሰዓት ነገር ግን እሱ በተቃራኒው ነው እያደረገ ያለና ቸልሲ ዋጋ እያስከፈለው ነው። ሌላው ደግሞ ቅያሪው ደግሞ ያደረጋቸው ቅያሬም የዘገየ ይመስለኛል። አንደኛ ኔቶን የቀየረበት ቦታና ሰዓት ትክክለኛ ነው ብዬ አላስብም። በተለይ ኔቶን በዚህኛው በማዱኬ ቀይሮት ቢሆን በላይኛው ሌላ አይነት ተጫዋች ወይም ራሱ እንደ ንኩንኩ አይነት ነገር ወይም ደግሞ ጃው ፊሊክስ አይነት ተጫዋቾች አሉ እና በዛ ቦታ ላይ አዎ አልነበረም።
ንኩንኩ። ፊሊክስ በ squad ውስጥ አልነበረም ትናንት ጨዋታው ላይ።
ልክ እንደዚህ አይነት type ያላቸው ተጫዋቾችን እዛ ቦታ ላይ ነው ማሰለፍ የነበረበት እና ያንን አለማድረጉም አንደኛ ዋጋ ከፍሏል ብዬ አስባለሁ። የቼልሲ ጠንካራው ያው አሁን ላይ ማንሳት የምችለው midfielder ኡ ነው። እነዚህ ሶስት ተጫዋቾች በጣም ጠንካራ ናቸው። እነ ኤንዞን ስታይ በጣም ጠንካራ ልጅ ነው። የካይሴዶ እና ፓልመር በጣም ጠንካራ ቦታ ይሄ ቦታ ነው እና ተከላካዩና አጥቂውን በተለይ ደግሞ በረኛውና የአጥቂውን ቦታ ሁለቱን በትክክል ማስተካከል አለባቸው ብዬ አስባለሁ በቼልሲ በኩል እንጂ ጨዋታውን የጀመሩበት መንገድ በትክክለኛ መንገድ ጀምረው ነበር። መጀመሪያ ላይ አስፈሪ ነበሩ ስታያቸው፣ ነገር ግን የኋላ የኋላ እየወረዱ መጥተዋል እና ነጥቡን መውሰድ አልቻሉም። ኢቲሃድ ላይ ተሸንፈው እንዲወጡ አድርጓቸዋል ብዬ አስባለሁ በቼልሲ በኩል።
እውነት ነው። ብዙ ነገሮችን አነስታቸዋል። የተለየ እኔ የማነሳው ነገር አይኖርም። ትናንት የማንቸስተር ሲቲ የተከላካይ መስመር ተመልክተህ ከሆነ አዲስ ፈራሚ ነበረ፣ የወጣት የ20 ዓመት ልጅ ተጠቅመው ነበር እና መጀመሪያ ላይ ስህተት ሰርቶ አጀማመሩ መልካም የሚባል አልነበረም። ትንሽ የመረበሽ አይነት ስሜትም እየተፈጠረበት ነበር። በኋላ ላይ ግን እየቆየ በደንብ ደግሞ ተረጋግቶ እየተጫወተም ስንመለከተው ነበር። ይሄ እንግዲህ ይሄ ልጅ አንደኛ 20 ዓመቱ ነው። ሌላው ደግሞ በሊጉ እንደዚህ የመጫወት ልምድ የለውም። አይደለም በሊጉ፣ በፈረንሳይ ሊግ እንኳን ከ20 በላይ ጨዋታዎችን አላደረገም። ይሄ ልጅ በአጭር ጊዜ ነው ወደ አውሮፓ መጥቶ እየተጫወተ ያለውና ትናንት ከጨዋታው በኋላ አንዳንድ የማንቸስተር ሲቲ ደጋፊዎች የተረበሸበትን ሁኔታ እያነሱ እንትን ሲያደርጉት ነበረ። ግን የሚጠበቅ ነው አይደል? እንደዚህ አይነት ነገር ከወጣት ተጫዋቾች የሚጠበቅ ነው። እንኳን እና ከሌላ ቦታ የመጣ እንዲህ ሊጉን ለመላመድ ጥረት ከሚያደርግ ወጣት ቀርቶ እዛው ራሱ በዋናው ቡድን ውስጥ እየተሳተፉ የተወሰኑ game ኦችን እያገኙ እድገት ላይ የሚቀጥሉ እንኳን ወጣት ተጫዋቾች ብዙ ነገር ይሳሳታሉና ይችን ነገር ማንሳት እፈልጋለሁ። ሌላው ያነሳው ነገር የግብ ጠባቂ ጉዳይ ነው። የቼልሲ ግብ ጠባቂ አንተ direct በሆኑ መልኩ አምስት ስህተቶችን የሰራቸውን ስህተቶች ነው የገለጽካቸው። ነገር ግን ከዛ ውጭ ደግሞ በእንቅስቃሴም ራሱ አንዳንዴ ይሄም ቢያደርግ የተሻለ ነበር ብለህ የምታነሳቸው ብዙ ነገሮች አሉና በ season ኡ በአጠቃላይ የነበረውን performance ስንመለከተው ይሄ ግብ ጠባቂ ለቼልሲ ድክመት ሆኖበታል። በጣም ብዙ ነገሮችን ያሳጣቸው። እኔ አንዳንዴ በኳስ እንደዚህ በእግሩ ኳስ ይጫወታል፣ ጥሩ ስለሚጫወት ነው ያመጡት ምናምን የሚል ነገር ይነሳል። ግን በዛም ቢሆን build up ላይ የሚሳሳታቸውን ስህተቶች ስንመለከት በጣም ዋጋ የሚያስከፍል ሆኗል። በዚህ ላይ ደግሞ ጠንካራ የተከላካይ መስመር የላቸውም። የተደራጀ የተከላካይ መስመር አይደለም። በየጨዋታው በየሳምንቱ የሚቀያየር አይነት ነገር ነው formation ኡ ራሱ የተከላካይ መስመሩ ላይ ያለው ማለት ነው። እና የግብ ጠባቂው አለመረጋጋት፣ ጥሩ አለመሆን ሲቲን ማነው ማንቸስተር ቼልሲን በብዙ ነገር ጎድቶታል። የአጥቂ መስመሩ ሁሌ የሚነሳ ነገር ነው። አምናም ሲነሳ ነበር። እንደውም ካምናው ዘንድሮ የተሻለ perform አድርጎ ነበር። ወደ መጀመሪያው አካባቢ ብዙ ጎሎች እያስቆጠረ ነበር። አሁን ግን ተመልሶ እንደገና አቋሙ በጣም የወረደበትን ሂደት እየተመለከትን ነበር። ትናንት ቸልተኛ ነበር። በጣም ደክመው ለፍተው የሚያመጡትን ኳስ በቀላሉ እሱ miss ያደርገዋል። ምንም አይነት ስሜት አልነበረውም እና ይሄ አጥቂ አንዱም የቼልሲ ደካማው ክፍል እንደሆነ ምንም የሚደበቅ ነገር አይደለም፣ ግልጽ ነው የወጣ ነገር ነው እና ቼልሲ እነዚህን ዝውውሮች ይፈልጋል። አጠቃላይ ቼልሲ አሁን ወጣቶችን ብቻ ማዘዋወር ላይ ትኩረት ማድረጉ እኔ ብዙም አያሳምነኝም። የሚያስፈልገው እንደ ኦማር ማርሙሽ አይነት እንደዚህ በ25 በ26 ዓመት ላይ ያሉ የሚገኙ ወደ superstar ነት ለመሄድ ጥረት እያደረጉ ያሉ ተጫዋቾችን ነው ቼልሲ ማምጣት ያለበት ብዬ ነው በግል የማስበው። መጅዱ።
በቼልሲ በኩል ያው የምናነሳው በትናንትናው በኩል የተሰጣቸውን rate ስናያቸው በጣም ደካማ ነው። በተለይ በረኛው ከሁሉ ያነሰ የተሰጠው ያው በረኛው ነው። ምንጊዜም በረኛው 5.9 ነው። ያው በተቃራኒው ደግሞ በማንቸስተር ሲቲ በኩል በጣም ደካማው ያው ኩሳኖቭን ነው የምናየው እንጂ አብዛኛውን የማንቸስተር ሲቲ ተጫዋቾች እስከ ኤርሊንግ ሃላንድ ኮከቡ ተጫዋች 8.5 የተሰጠው። ነገር ግን በቸልሲ በኩል አብዛኞች ደካማ ናቸው። በጣም የገረመኝ ደግሞ የኒኮላ ጃክሰን እና የማዱኬ 7.1 እና 7.5 መሰጠታቸው በጣም ይሄ በጣም አስገርሞኛል። እና ትናንት በቸልሲ ያየነው በጣም ደካማ እንቅስቃሴ ነው። በጣም ማሻሻል አለባቸው ይህንን እንቅስቃሴያቸውን። ብዙ ልጆች አላቸው፣ squad ኡ ሰፊ ነው። ነገር ግን የኤንዞ ማሬስካ ይህንን በትኩረት መስራት አለበት። አሰልጣኙ ጎበዝ አሰልጣኝ ነው፣ እንደሚያስተካክለው አምንበታለሁ። አሰልጣኙ በጣም ጎበዝ፣ energetic እና ብዙ tactical እውቀት ያለው ሰው ነው። ነገር ግን ቡድኑን የያዘበት መንገድ ቡድኑን ማለት በአጭር ጊዜ ነው የያዘው አንደኛ፣ ሁለተኛ ደግሞ የሚደረገው ኢንቨስትመንት ከሱ በፊት ብዙ ኢንቨስትመንት ተደርጎ ስለነበረ እሱ በሀሳቡ ሀሳብ ልክ ለመስራት ያንን ነገር የተቸገረ ይመስለኛል እና ቀስ በቀስ ያስተካክለዋል ብዬ እጠብቃለሁ። እና በቼልሲ በኩል በተለይ ደግሞ ተከላካዮችን እንደ ቻሎባህን መልሷልኝ፣ ከክሪስታል ፓላስ መልሷልኝ። አመቱን ሲጀምር እዛ ነው የነበረው። አሁን ዞሮ ውሰቱን አቋርጦ ነው ያመጣው እና ያ ማምጣቱ ትልቅ ነገር ነው። ባለፈውም እንደዚሁ ጥሩ ከዚህ ጨዋታ በፊት የነበረው ግጥሚያ ላይ ጥሩ እንቅስቃሴ ሲያደርግ ነበር ቻሎባ። በትናንትናውም የተወሰነ እንቅስቃሴ ለማድረግ ሞክሯል። ነገር ግን ከኮልዊል ጋር የነበራቸው ጥምረት በጣም የወረደ ጥምረት ነው። የሚናበቡም አይመስልም። የሚሰሩት ስህተት ራሱ አንዳንዴ ለካርድ የሚያጋልጣቸው አይነት ስህተት ነው በቼልሲ በኩል ያየነው። ወደ ማንቸስተር ሲቲ ስንመለስ ደግሞ ወደ ማንቸስተር ሲቲ አንደኛ ማንቸስተር ሲቲ ትናንት ያልተጠበቀው እንዳልከው ቅድም ሁለት ተጫዋቾችን ከ bench ማለት ከአዲስ የዝውውር መስኮት ነው ጥር ላይ ከዝውውር ቀጥታ ነው ወደ team ኡ ያስገባቸው ወደ ቋሚ 11 ነው። የትናንትና ያልጠበቅኩት አሰላለፍ ነው። በተለይ ደግሞ የአብዱልቃድር ኩሳኖቭን ዝውውር ስናየው በጣም ምርጥ ዝውውር ነው። በጣም ልጅ ነው፣ 20 አመቱ ነው። ነገር ግን ትናንትና ያሳለፈበት መንገድ በጣም risky ነው። ትልቅ ጨዋታ ላይ ነው። በትልቅ ጨዋታ እንዴት እንደተጠቀመው ገርሞኛል። ፔፕ ጋርዲዮላ እንደዚህ አይነት risk ብዙ ጊዜ አይሞክርም። በተለይ ወሳኝ በሆነ ሰዓት ላይ ነጥብ መውሰድ ይፈልጋል እና አነስ ባለ game ላይ ነው እንደዚህ አይነት ነገር እንደዚህ አይነት risk ኦችን ይሞክራል ብዬ ነበረ። ነገር ግን ያው ኦመር ማርሙሽ ትልቅ ተጫዋች ነው። ምንም ይሄ የእሱ አዲስ ጉዳይ አይደለም። ቢሰለፍም ቋሚ ቢሆንም የእሱ ምንም የሚያነጋግር ነገር አይደለም። ነገር ግን የኩሳኖቭ ገርሞኛል። አንደኛ ካለው ስብስብ ጆን ስቶንስ የጉዳት ታሪክ ቢኖረውም ከጉዳት ቢመለስም ነገር ግን ለዚህ ጨዋታ ጆን ስቶንስ ይገባዋል ብዬ አስባለሁ። ነገር ግን አብዱልቃድር ኩሳኖቭ እንደዚህ ያው እንትን እያልኩት ሳይሆን የወደፊቱ በእርግጠኝነት ምነግርህ ወደፊቱ የፕሪሚየር ሊጉ ኮከቡ ተከላካይ ነው። ካሁኑ የነ ሳሊባን እና የቫንዳይክን አይነት መንገድ የሚከተል ተከላካይ ነው። ወደፊት ይሄ ተከላካይ የፕሪሚየር ሊጉ ዘውዱን ይደፋል ብዬ አስባለሁ። ይሄ ተከላካይ የፕሪሚየር ሊጉ ኮከቡ ተከላካይ ነው ለእኔ ማለት ነው። ወደፊት ግን ለትናንትናው ጨዋታ ላይ ያው risky ነበረ። በመጀመሪያ ደቂቃ ላይ የሰራቸው የ pass ስህተቶች አሉ። ሁለተኛ ደግሞ ያንን tackle የወረደው tackle ፓልመር ላይ የወረደው tackle ያንን ለቢጫ አጋልጦታል። ከዛ ደግሞ ያነ ስህተት በእርግጥ የእሱ ብቻ ስህተት ሳይሆን ጎሉ የአካንጂም ስህተት አለበት። አካንጂ እዛ ላይ በደንብ ማውራት ነበረበት አንደኛ፣ ሁለተኛ ደግሞ ኒኮላ ጃክሰን በደንብ cover ማድረግ ነበረበት እና ያን ጎል ላይ በጣም አነጋጋሪ ነበር። እዛ ላይ ፔፕ ጋርዲዮላ ይቀይረዋል ብዬ ጠብቄ ነበር እንደ ሰር አሌክስ ፈርጉሰን። ነገር ግን ታግሶ እስከ እረፍት እስከ 50 ምናምን ደቂቃ ታግሶ አቆይቶታል አብዱልቃድር ኩሳኖቭን ማሚ።
አዎ፣ እኔ በእንቅስቃሴ ደረጃ ስመለከተው በእርግጥ ይሄ ልጅ ወደ ሲቲ ከመምጣቱም በፊት አንዳንድ ቪዲዮዎችን እያየን ነበረ። አንድ ሁለት game ላይ የሚያየሁት ይመስለኛል የዩሮፓ ሊግ ጨዋታዎች ላይ ያን ያህል የተለየ quality ያለው ብዬ እኔ በግሌ አላምንም። የ20 ዓመት ወጣት ነው። ገና ብዙ ነገሮችን ወደፊት የምናያቸው ሆኖ ወደፊት ነው የምንነጋገርበት። አሁን ለመናገር በጣም ጊዜው ገና ነው ብዬ ነው የማስበው። ነገር ግን ይሄ አሁን ካነሳው አንጻር እንደ ቫንዳይክ ወይ ሳሊባ ምናምን እንደዚህ በሊጉ ደምቀው የወጡትን ተከላካዮች አይነት ነገር በብዛት አልመለከትበትም። አንድ ትልቅ ነገር መነሳት ያለበት ነገር የተጋጣሚን ሽግግር፣ ይሄ counter ፈጣኑን እንቅስቃሴ break በማድረግ ግን በጣም የሚደነቅ አይነት ክህሎት እንዳለው ከዚህ በፊትም ሲጫወትባቸው የነበሩ game ኦችን ያየ ወይም ቪዲዮዎችን ያየ መረዳት ይችላል። በጣም tackle ያደርጋል፣ energetic ነው፣ ጉልበት አለው። ይሄ ነገሩ ወደፊት ደግሞ በደንብ እየጎለበተ የሚመጣ ይመስለኛል። ከኳስ ጋር ያለው ነገር ያን ያህል ብዙም የተለየ ነገር አላየሁበትም፣ የሚኖርም አይመስለኝም። አሁን ካሉት አሁን አውሮፓ ውስጥ ማለት ነው ከእሱ ጋር በዚህ እድሜ ተመሳሳይ ብዙ በጣም ደግሞ ትልልቅ ተከላካይ እንደዚህ ወጣት ሆኖ በጣም potential ያላቸው ተከላካዮች አሉና የተለየ ነገር ብዙም እኔ እንትን አላደርገውም። ግን ደግሞ በአንድ በኩል መነሳት ያለበት ነገር ፔፕ ጋርዲዮላ ያለ ምክንያት ይሄ ልጅ አያመጣውም፣ ያየበት ነገር ቢኖር ነው ብዬ ደግሞ አምናለሁ። እና ትናንት ያው ጥሩ ጅማሮ ላይሆን ይችላል፣ መጀመሪያ ስህተት መስራቱ ምናምን፣ ከዛ በኋላ ግን game ኡ ላይ የነበረውን እንቅስቃሴ ስመለከት ያን ያህል መጥፎ አልነበረም። በእርግጥ ቢጫውን ካየ በኋላ risk ላለመውሰድ አሰልጣኙ ቀይሮ አስወጥቶታል። ምክንያቱም በቀጣይ ጨዋታዎች ይሄ ልጅ ዞሮ መጠቀሙ ስለማይቀር ከሚያጣው ትክክለኛ ቅያሪ ነው ብዬ አስባለሁ። ስቶንስ ስላልከው ስቶንስ የ match fitness ችግር ይኖርበታል ብዬ አስባለሁ። አንዳንዴ ከጉዳት ቶሎ ሲመለስ ይህ ተጫዋች እንደገና ተመልሶ ደግሞ ታጠዋለህና ያንን ከማሰብ ሊሆን ይችላል ያስቀመጠው ብዬ አስባለሁ። በሲቲ በኩል ጥሩ ነገር ትናንት ያየነው የኦማር ማራሙሽ እንቅስቃሴ ይመስለኛል። መጅዱ ኦማር ማርሙሽ ይሄ የመስመር ተጫዋች አሁን ለምሳሌ እንደ ማርቲኔሊ አይነት ተጫዋቾች አሉ፣ ወይም ደግሞ ራሽፎርድ ምናምን እንደዚህ ሊግ ውስጥ የምንመለከታቸው አንዳንድ የመስመር ተጫዋቾች መስመሩን ታካው ብቻ እንቅስቃሴ የሚያደርጉ፣ ያንን ነገር እንዳያደርጉ ተጋጣሚዎቻቸው በታክቲክ የሚያጥሩት ከሆነ ምንም መፍጠር የማይችሉ የመስመር ተጫዋቾች አሉ። ይሄ ልጅ ግን እንደዛ አይደለም። ብዙ ቦታዎችን ይሯሯጣል፣ space ይፈልጋል። ከሀላንድ ጀርባ የሚገኘውን ቦታ ደግሞ በመጠቀም በጣም ወደር የሌለው አይነት እንቅስቃሴ ነው ሲያደርግ የነበር ትናንት። እና ይሄ ነገር እየጎለበተ ሲሄድ የሁለቱ ልጆች ጥምረት በጣም ከባድ የሚሆን ይመስለኛል። በጣም ፈጣን ነው፣ technical ነው። ውሳኔዎቹን ስመለከት ነበረ። ከዚህ በፊትም ደግሞ በፍራንክፈርት ያደረጋቸውን ነገር ስንመለከት ማንቸስተር ሲቲ ያመጣው በጣም ከባድ ተጫዋች እንደሆነ ነው እኔ የማስበው። እንግዲህ ሲቲ አሁንም በዝውውር ላይ እየተሳተፈ ይቀጥላል። ሁለት ሶስት ተጫዋቾች ሊያመጣ ይችላል። በክረምቱም ደግሞ ትልቅ ተጫዋቾችን ያስፈርማል ተብሎ ነው የሚጠበቀውና አዲሱ የፔፕ ጋርዲዮላ ቡድን ግንባታ ከወዲሁ የጀመረ ይመስላል።
ማንቸስተር ሲቲ በትናንትናው ጨዋታ ላይ ያንን ውጤት ይዞ መውጣቱ ለራሱ ትልቅ መነቃቃት ነው ለማንቸስተር ሲቲ። ማንቸስተር ሲቲ አሁን ማርሹን እያስገባ ነው ብዬ አስባለሁ። ሁለተኛው season ላይ ማንቸስተር ሲቲ ሁሌም ማርሹ እንደሚቀይረው ከአሁኑ ደግሞ ማርሹን እየቀየረ ያለ ይመስለኛል። እና በትናንትናው ጨዋታ ብዙ ተጫዋቾች ደግሞ ከ bench የተነሱለት ልጆች አሉ። ከጉዳትም እንደዚህ ያገገሙለት ተጫዋቾች እየመጡለት ነው። እና ማንቸስተር ሲቲ ከአሁኑ ማርሹን እያስገባ ነው። የሚቀጥለው ጨዋታ ደግሞ ከአርሰናል ጋር ነው። አርሰናል ትልቅ ፈተና ይጠብቀዋል። ኤሜሬትስ ላይ ቢሆንም ጨዋታው፣ ነገር ግን አርሰናል ካለበት ወቅታዊ ድክመት አንፃር፣ ማንቸስተር ሲቲ ደግሞ ወቅታዊ ካለበት መነቃቃት አንፃር ለማንቸስተር ሲቲ ይሄ ጨዋታ ቆንጆ ጨዋታ ነው ብዬ አስባለሁ። Almost ወደ ዋንጫ ፉክክሩና ወደ top፣ ያው ለዋንጫ ፉክክሩ በጣም ሩቅ ነው። ለምን የተነሳበት ሰዓት በጣም ዘገየ ማንቸስተር ሲቲ። አሁን ለ top four ኡ በጣም ቅርብ ነው። በጣም እያሰጋቸው ነው። እንደዚሁ ደግሞ የትናንትናውን ጨዋታ በተወሰነ ደረጃ ስናየው ኤደርሰን ትናንት assist አድርጓል እና በህይወት በእንግሊዝ ፕሪሚየር ሊግ ከመጣ ጀምሮ አምስት assist አድርጓል ኤደርሰን፣ እና ይሄ በጣም ትልቅ ቁጥር ነው ለኤደርሰን፣ ለአንድ በረኛ። በዚህ ሰሞን ያው እንደምናውቀው ከ bench እየተቀመጠ ነበረ። ሁለተኛውን በረኛ ነበር እየተጠቀመ የነበርና በትናንትናው ጨዋታ እሱን መጠቀሙ ወደ ጨዋታ ወደ fitness ኡ ደግሞ እየተመለሰ ነው ወደ ጥሩ አቋሙ። ሌላው ደግሞ በማንቸስተር ሲቲ በጣም ትናንት በርናርዶ ሲልቫ በጣም ጥሩ ጨዋታ አሳይቶናል ብዬ አስባለሁ። በትናንትናው ምርጥ ነበረ። የሚይዝበት ቦታ ወደፊት ወደ ኋላ ይመለሳል፣ ይሄዳል፣ ያጠቃል። የሚሰጠውን ኳስ በትክክል ለተቃራኒ ተጫዋቾችን አደጋ ውስጥ መክተት ይችላል። ወደ አደገኛው ቀጠና ክልል ላይ ደግሞ ብዙ ኳሶች ደግሞ pass ሲያደርግ ተመልክተነዋል። በአንጻሩ ሀላንድ ያው ሀላንድ ነው፣ ጎል አስቆጣሪ ነው። ነገር ግን ከጨዋታው ጋር connect የመሆን ስራው ግን እዛ ላይ ግን በጣም ቀዝቀዝ ያለ ነው። More የተሻለው ኦመር ማርሙሽ ነው። ኦመርም ደግሞ ያው ወጣ ገና አዲስ ስለሆነ በዚህ ወይም I think ይገባኛል አርጀንቲናዊ ልጅ ቦታ ለመስጠት የዛ አይነት ቦታ አይነት ለመስጠት ነው። Like እንደ ሁለተኛ አጥቂና penetrate እያደረገ እንዲገባ ነው፣ ይገባኛል። ነገር ግን ትናንት ደግሞ more የመስመር ተጫዋች ደግሞ ተጠቅሞ ቢሆን በትናንትናው ጨዋታ ላይ ዶኩ ከነበረው ብቃት አንጻር በትናንትና more የተሻለ ልዩነት መፍጠር ይችላል ነበረ። ነገር ግን ሁለቱን አዲስ ተጫዋቾች በትናንትናው ጨዋታ ላይ መጠቀሙ በጣም ገርሞኛል። ፔፕ ጋርዲዮላ እንደዚህ አይነት risk አንዳንድ ጊዜ አይወስድም። በጣም ወሳኝ በሆነ ሰዓት ላይ risk አይወስድም። አነስ ያለ game ላይ ሲሆን ነው ብዙ ጊዜ risk የሚወስድና almost የትናንትና ውጤት ይገባቸዋል። Next አርሰናል ጋር ይጫወታሉ። ያ ጨዋታ ደግሞ በደንብ በትክክል የምናየው ጨዋታ ነው። አሪፍ ጨዋታ ይሆናል ብዬ እጠብቃለሁ ማለት ነው።
አዎ፣ ቀጣይ ከአርሰናል ጋር የሚያደርገው ጨዋታ ለማንቸስተር ሲቲ ወደ top four በደንብ ጠለቅ ብሎ ለመግባት ወሳኝ ይሆናል። የሚያሸንፍ ከሆነ ያው top four ላይ ቆይታውን እያረጋገጠ ይመጣል ማለት ነው። ወደ ዋንጫ ፉክክሩ ይመለሳል የሚለው ነገር እኔ በጥያቄ ምልክት ውስጥ የሚቆይ ይመስለኛል። አሁንም የ15 ነጥብ አካባቢ gap አለ በሁለቱ ቡድኖች፣ በሊቨርፑል እና በማንቸስተር ሲቲ። ያው ቀሪ ጨዋታው ሊቨርፑል ያሸንፋል ብለን ካሰብን ማለት ነው። እንደገና ደግሞ በወቅታዊ ብቃትም ስንመለከተው ማንቸስተር ሲቲ ከዚህም በኋላ እኮ የሚሸነፍ አይነት ቡድን ነው። አሁንም ገና አሳማኝ የሆነ ብቃትን የያዘ ቡድን አይደለም። ባለፈው ሳምንት ፒኤስጂን 2-0 እየመራ 3-2 ሲሸነፍ እየተመለከትን ነበር። ከዛ በፊት የነበሩትን ነገሮች ስትመለከት እንደዚህ አሁንም ቢሆን ሲቲ የትናንትናውን ጨዋታ አሸነፈ እንጂ ቀጣይ በሆነ ቡድንም ነጥብ ሊጥል ይችላል፣ ሊሸነፍ ይችላል ብለህ እንድታስብ የሚያስገድድ አይነት ሂደት ላይ ያለ ቡድን ነው እና ወደ ዋንጫ ፉክክሩ ተመልሷል ብዬ ለመናገር እኔ ትንሽ እንትን ይሆናሉ። ሌላው ትናንት ሀላንድ እንደውም እንዴት ባለ መልኩ እንደተረዳው አልገባኝም እንጂ ጥሩ ነገሮችን ያየሁበት ይመስለኛል። ትናንት hold ያደርግ ነበር፣ ብዙ ኳሶችን control እያደረገ፣ ለምሳሌ ፎደን ጎል ሲያስቆጥር የእሱ ኳስ ነው ነበር። እንዲሁም ደግሞ ማራሙሽና አንዳንድ እንቅስቃሴዎች ውስጥ ያሳትፋቸው ነበርና እንደዚህማ የሚያደርግ ከሆነ ሀላንድ በቀጣይ ጨዋታዎችም እንዲህ እያደረገ የሚቀጥል ከሆነ እነዚህ ልጆች የበለጠ እየረዳቸው ይሄዳል፣ እሱን ጎል ያስቆጥራል። መልካም እንቅስቃሴ ነው ብዬ ነው እኔ በግሌ የማስበው። እኔ ከሞላ ጎደል እንግዲህ ያየሁት እንደዚህ ነው ጨዋታውን ትናንት።
አዎ፣ ቀጣይ ክለብ ብሩጅ ጋር ነው አላቸው። የክለብ ብሩጅ እሱንም ጨዋታ በምን አይነት መልኩ approach አድርጓል የሚለው ደግሞ በደንብ እናየዋለን።
ሻምፒዮንስ ሊግ ነው።
ሻምፒዮንስ ሊግ አላቸውና
ደግሞ በጣም ወሳኝ ነው ለሲቲ አይደለም።
እናያለን እሱን ጨዋታ።
ወደ ቀጣይ ዙር ለማለፍ እኮ የግድ ይህን ጨዋታ ማሸነፍ አለበት።
አዎ፣ ለማንኛውም ቡድን አሁን ሻምፒዮንስ ሊጉ በጣም ወሳኝ ነው። እያንዳንዱ ምድቡ ወሳኝ ስለሆነ ይህን ጨዋታ የግድ ማሸነፍ መቻል አለበት እና ለዛ ከወዲሁ ከአሁኑ የቤት ስራውን እንደጀመረ ነው አሰልጣኙ እየተናገረ ያለው።
የመጨረሻ ጨዋታ ስለሆነ
እና ማንቸስተር ሲቲ ወደ ጥሩ form እየመጣ ነው። አንደኛ ዝውውሩ ራሱ mentally ያነቃቃቸው ይመስለኛል። በተቃራኒው ደግሞ ሌሎች ደግሞ ዝውውር ላይ ትንሽ ወደኋላ ማለታቸው ደግሞ frustrate እያደረጉ ነው። የተጎዱ ተጫዋቾች በደንብ እየተመለሱላቸው ነው እና ትንሽ ግራ የገባኝ የካይል ዋልከር መልቀቅ ነበረ። የእሱን ቦታ ደግሞ ለመሸፈን ያው ብራዚሊያዊ ልጅም ያስፈርሟል። ነገር ግን ብራዚሊያን በምን መልኩ እንደሚጠቀምበት ወደፊት የምናየው ነው።
የመሀል ተከላካይ ነው መጅዶ በነገራችን ላይ እሱ ልጅ
ፔፕ ጋርዲዮላ ማንም ይምጣ ማንም ብዙ ቦታዎችን ስለሚቀይራቸው፣ ልጁ ደግሞ ገና 18 ዓመቱ ስለሆነ፣ ብራዚላዊ ደግሞ more technically ተሰጥኦ ጎበዝ ስለሆኑ defense midfielder ም ለማጫወት ይፈልጋል ፔፕ ጋርዲዮላ። መሀልም ላይ ማጫወት ይፈልጋል ልጁን። የቀኝ መስመር የግራ መስመር ላይ ማጫወት ይፈልጋል ልጁን።
የግራ እግር ተከላካይ ስለሆነ ወደ ግራ ቢወስደው ሊያጫውተው ይችላል።
እና ወደፊት የምናየው ነው የልጁን፣ ገና 18 ዓመቱ ብራዚላዊ ልጅ ስለሆነ እሱ ደግሞ በጣም ብዙ potential ያለው ልጅ ነው። ሌላው ደግሞ አካዳሚ ተጫዋቾችንም በተለይ ደግሞ ይሄ አንድ ግራይ ተጫዋች አላቸው። ስሙ ማን ነበረ ማሚ?
ሪኮ ሊዊስ ነው።
No፣ አሁን ኤቨርተን የሚፈልገው ልጅ፣ ኤቨርተን ሊገባ ዘንድሮ በጣም የሚፈለግ ልጅ አለ እና እሱ ልጅ ደግሞ በጣም ገራሚ ልጅ ነው። Like ፓልመር ነው የሚመስል፣ ወደፊት ኮከቡ ተጫዋች። ማንቸስተር ሲቲ እሱን ልጅ ከለቀቀው በጣም የሚቆጭበት ተጫዋች ነው ብዬ አስባለሁ። ኮንትራቱ በዚህ አመት ያልቃል። ኮንትራቱን ካላደሱለትና ተጨማሪ ነገር ካልሰጡት የአካዳሚ ተጫዋቻቸው ልጅ ሊያመልጣቸው ይችላል ከእጃቸው። እና ይህን ልጅ ደግሞ በደንብ መንከባከብና የጨዋታ እድል ይህን ሳምንት የጨዋታ እድል በተለይ ቻምፒየንስ ሊጉ ላይ ይሰጠዋል ብዬ እጠብቃለሁ። በጣም ቆንጆ ልጅ ነው። ወደፊት የምናየው ነው። የማንቸስተር ሲቲ ጥሩ ላይ ነው ያለው። አሁን መነሳሳቱ ጥሩ ነው። ወደፊት የምናየው ነው ማንቸስተር ሲቲ።
አዎ፣ የቀኝ መስመር ተከላካይ ላልከው ካይል ወከር ከለቀቀ በኋላ ያለው ምርጫ አማራጭ ሪኮ ሊዊስን መጠቀም ነው። እሱ የማይሆን ከሆነ ደግሞ ትናንት አሁን ለምሳሌ ፖርቹጋላዊ ልጅ ኑኖ ከወልቭስ የመጣው ልጅ ተጠቅሞበት ነበር። ትናንት ጥሩ እንቅስቃሴም ሲያደርግ ነበር። በእርግጥ ቦታው ስላልሆነ አንዳንድ የመከላከል ሂደቶች ላይ ስህተት ሲሰራ ነበር። ይሄ የሚጠበቅ ነገር ነው። ረዥም ዓመት ያልተጫወተበት ቦታ ስለሆነ አዲስ ነው። ለዛ ግን ፔፕ ጋርዲዮላ ቆንጆ አድርጎ ይሄ ልጅ የሚሰራው ይመስለኛል። ልጁ ፍላጎት ካለው እዛ ቦታ ላይ እንዲጫወት በደንብ የሚያዘጋጀው ይመስለኛል። እና ምንም ያን ያህል ይሄ ቦታ እንኳን ወከርን በማጣቱ ሲቲ የሚቆጭበት ጊዜ አይደለም። አሁን ራሱ ወከርን በነበረባቸው ጨዋታዎች በተለይ በዚህ season ብዙ ስህተቶችን ሲሰራ ነበረና መልቀቁ የሚጠበቅ ነገር ነው። ከዚህ በኋላ በወልከር መቀጠል ለሲቲ ምንም የሚሰጠው ነገር የለም። እነዚህ አዳዲስ ያመጣቸው ልጆች አሁን ለምሳሌ አንድ ብራዚላዊ ተከላካይ ያመጧል፣ የ18 ዓመት ልጅ። Risk ወስዶ በቋሚነት እነዚህም ሁለቱን ወጣት ተከላካዮች እያጣመረ ይቀጥላል ብዬ እኔ በግሌ አላስብም። ግን ከጉዳት ሲመለሱ፣ እነ ሩበን ዲያስ ሲመለሱ፣ አካንጂ አለ፣ ሌሎችም ልጆች እንዲሁ ሲመጡለት እያፈራረቀ ይጠቀምባቸዋል። ያኛው ደግሞ ይበልጥ የግራ እግር ተከላካይ ስለሆነ ወደ ግራ አስጠግቶ ጥሩ ጥምረት ለመፍጠር ለወደፊቱ የታሰበበት አይነት ዝውውር ነው የሚመስለኝ፣ ከኩሳኖቭ ጋር ለማጣመር ነው። የሆነ እቅድ አለ ብቻ ማንቸስተር ሲቲ እያሰቡበት ያሉት ነገር እንዳለ ይገባኛል። ትናንት ባለስልጣኖች ሁሉ ነበሩ፣ ጨዋታውን ተመልክተው ከሆነ የፊፋ ፕሬዚዳንትም ነበሩ እንዲሁ። እና ማንቸስተር ሲቲ አዲሱን የቡድን ግንባታ የጀመረ ይመስላል። ምንም ጥርጥር የለውም ጀምሮታል። ሂደቱ ግን እኔ እንጃ ከአሁኑ እንደዚህ ከሆነ የሚያስፈራ ይመስለኛል ለቀጣይ ለሌሎች ተፎካካሪ ክለቦች።
አዎ፣ ያው ሂደቱ ለቀጣይ የቤት ስራውን ከአሁኑ እየሰራ ነው። ሌሎች ደግሞ በጥሩ መልኩ ደግሞ እያንቀላፉ ነው። ማንቸስተር ሲቲ ደግሞ ሌላው ቅጣቱም ስላለበት ያንን አስቦ እየሰራ ነው። ምናልባት የተጫዋቹ ዝውውር የተለያየ ነገር እገዳ ቢታገድ ያንን ነገር አስቀድሞ እየሰራበት ነው። ሌላው ደግሞ በትልቁ ደግሞ እነዚህ እድሜ የገፉትን ተጫዋቾች ደግሞ ከአሁኑ ደግሞ የቤት ስራውን እየሰራ ነው። ለምሳሌ ለክረምት ካሁኑ የዝውውር እቅዱንና የሚፈልጋቸውን ልጆች list እያደረጉና እያነጋገሩ ነው ካሁኑ። Like እና ኬቨን ደብሬና፣ በርናርዶ ሲልቫ እና ኢልካይ ጉንዶጋንን መተካት ይፈልጋሉ። ምናልባት አንዳቸው ምናልባት ሲልቫ ሊቆይ ይችላል። ሌላውን ግን ምናልባት የሚለቃቸው ይመስለኛል። ያው እንደ ግምት ነው። ነገር ግን ከአሁን የእነዚህን ተተኪዎችንም እያዘጋጀ ነው ማንቸስተር ሲቲ። ሃላንድን ያው ለተጨማሪ አመታት እስከ 32 20 32 ስላስፈረመው ማንቸስተር ሲቲ በወጣት ተጫዋቾች ቡድኑን እየገነባ ነው።
የ9 ዓመት ተኩል ኮንትራት
የተወሰነ ተከላካይ ቦታ አካባቢ ነው። ያንንም አሁን ባመጣቸው ዝውውሮች እያስተካከለ ነው። Midfielder ኡ ነው ማደስ የሚጠበቅበት። Midfielder ኡን እሱን ለማደስ ክረምት ላይ ካሁኑ የቤት ስራውን ጀምሯል። ማንቸስተር ሲቲ ያው ወደፊት ያው እስካሁን የመጣበትን የዋንጫ ጉዞ በተለይ ፔፕ ጋርዲዮላ ካለ ጥንካሬውን ይዞ ይቀጥላል ብዬ እጠብቃለሁ።
ምንም የሚያጠራጥር ነገር አይደለም። ሰውየው የ2 ዓመት ኮንትራት አዲስ ኮንትራት ከፈረመ በኋላ አዲስ ቡድን ገንብቼ ነው ማንቸስተር ሲቲ የሚሰናበተው እያለ ነው። ይኸው ሂደቱን ጀምሮታል። ምናልባት ይሄ ሊያደናቅፍባቸው የሚችለው ነገር ይሄ የክስ ጉዳይ ነው። ፍርዱ የሚፈረድባቸው ከሆነ፣ ጥፋተኛው ነው የሚወነጀሉ ከሆነ ብቻ ነው እንጂ ማንቸስተር ሲቲን ማንም ሊያቆመው አይችልም። ምክንያቱም ገንዘብ አለ። ገንዘቡ የኳታር መንግስት ምንድን ነው የአቡዳቢ መንግስት ያለበት ስለሆነ ማንቸስተር ሲቲ በገንዘብ የሚቸገር ቡድን አይደለም። የፈለገውን ተጫዋች በፈለገው ሰዓት ማስፈረም ይችላል። ያ እስከሆነ ድረስ ደግሞ ሲቲን እንደገና መልሶ ለመገንባት እውቀትም አለ ገንዘብም አለ፣ የሚቸገሩ አይመስለኝም። ምናልባት ግን ይሄ ህጉ የሚቀጣቸው ከሆነ ትንሽ ለተፎካካሪዎቹ advantage የሚሆናቸው ያ ነገር ብቻ ነው ይሆናል ብዬ ማስበው እንጂ ማንቸስተር ሲቲም በአጭር ጊዜ ውስጥ ሌላ ደግሞ ትልቅ ቡድን ተስፋ ያለው ወጣቶች የተሰባሰቡበት በጣም የሚያስገርም ቡድን ሆኖ እንመለከተዋለን። ጊዜ ይስጠንና ወደፊት ያንን የምናወራበት ይመስለኛል። መጅዶ።
አዎ፣ ለዛሬው እዚህ ላይ ይበቃናል። በሚቀጥለው እስክንገናኝ ድረስ እስከዛው መልካም ጊዜ ይሁንላችሁ። ቻው ቻው።